እናት ሀገራችን ስትወረር ዝም ብለን አናይም የሚሉት የጌዶ ዞን እናቶች ኢትዮጵያ በእናት ጡት ነካሾች መደፈሯ እንዳስቆጣቸውና ለሀገር ሉዓላዊነት መከበር በግንባር ሕይወቱን መስዋዕት እየሰጠ ለሚገኘው ለሀገር መከላከያ ሰራዊት ድጋፋቸውን አጠናክረው እንደሚቀጥሉም ነው በስንቅ ዝግጅት ወቅት የተናገሩት። ያለችን ሀገር አንድ ናት የሚሉት የይርጋ ጨፌ ነዋሪ እናቶች ለጀግናው ሀገር መከላከያ ሰራዊት ስንቅ ከማዘጋጀት ጎን ለጎን እስከ ግንባር ድረስ ሄዶ ለመዝመት መዘጋጀታቸውንም አስረድተዋል።
ልጆቻችን ቀድመን ልከናል። ልጆቻችን ላይ በተጨማሪ እኛ ጠንከር ብለን ያዘጋጀነውን ስንቅ ይዘን በመያዝ ከጎናቸው እንቆማለን። እኛም የምናስፈልግ ከሆነ ተከትለን መዝመት እንችላለን።
እናቶቻችን እንደዚህ አብረን እንደግፋለን። የሚበሉ ነገርም እናቀርባለን። ያለው ነገር እየሰጠን በአቅማችን እንደግፋለን።
አንድ በመሆናችን ብቻ ማሸነፍ አለብን። አንድ ነው። ሴት አይል፣ እናት አይል፣ አባት አይል፣ ይሄን ወራሪ ይሄ ሰይጣን ነገር አብሮ ሄዶ በአንድ ቦታ ላይ ማሸነፍ ያለብን ስራችን የራሳችን ነው።
ለጀግናው መከላከያ ሰራዊታችን ከጎኑ ለመቆም የበሶ ዝግጅት፣ የገንዘብ ዝግጅት፣ የደምም ዝግጅት ለመስጠት እንዲሁም በጋራ ሆነን ለመዝመት እየተዘጋጀን ነው።
አሸባሪው ህወሓት ከተላላኪው ሸኔ ጋር በጋራ በመሆን ሀገሪቱን ለማሸበር እየተንቀሳቀሱ መሆናቸውን የተናገሩት እናቶቹ ህብረተሰቡ ጸጉረ ልውጦችን በንቃት በመከታተል የአካባቢውን ሰላም መጠበቅ እንዳለበትም ነው የገለጹት።
መላው እናቶች የትኛው መረጃ ከሴቶች አይደበቅም። ስለዚህ በነቂስ አካባቢያቸውን መጠበቅ አለባቸው። ጸጉረ ልውጦች፣ ተከራዮች ወደ አካባቢያቸው ሲመጡ፣ ያልተለመደ ሰው አካባቢ ላይ ሲመጣ ለጸጥታው አካል ጥቆማ በመስጠት፣ መታወቂያን በመጠየቅ፣ እንዲሁም ደግሞ የጎረቤት አካባቢ ሴቶችን በማስተባበር የትኛውም ችግር መካከል ላይ እንዳይፈጠር በነቂስ መከታተልና መጠበቅ አለባቸው።
ለሀገር መከላከያ ሰራዊትና ለህልውና ዘመቻው ስኬት ማህበረሰቡን በማሳተፍ ለአምስት ጊዜ በዞኑ የተለያዩ ድጋፎች መደረጋቸውን የተናገሩት የጌዶ ዞን ሴቶችና ህጻናት ጉዳዮች መምሪያ ኃላፊ ወይዘሮ እቴነሽ በየነ በቀጣይም ድጋፉ ተጠናክሮ እንደሚቀጥልም ነው የገለጹት።
እንደ ዞናችን አምስተኛ ዙር ነው ድጋፍ ስናደርግ የተለያዩ ከብቶች፣ ፍየሎች፣ በጎችንም ድጋፍ አድርገናል ከዚህ ቀደምም። አሁንም ቢሆን ጦርነቱ እስኪያበቃ ድረስ እኛ ከሰራዊቱ ጎን ነው የምንቆመው። ከዚህ ውጭ ምንም አማራጭም የለንም። ምክንያቱም ሀገር ስትፈርስ ባንዳው እንደፈለገ ሲያደርግ ቆሞ ማየት የምንችልበት ምንም አይነት አንጀት ስለማይኖረን በሚያስችል ነገር ሁሉ ከሰራዊቱ ጎን የምንቆም ስለሆነ ቀጥሎም በምግብ ድጋፍ ከኛ የሚጠበቅብንን ሁሉ በማድረግ ሰራዊታችንን የምንደግፍ እንደሆነ ላረጋግጥላችሁ እፈልጋለሁ።
ዘገባውን ያደረሰን የጌዶ ዞን መንግስት ኮሚኒኬሽን ነው።